ቆሞስ አባ ወልደ ትንሣኤ የደብረ ገነት ቅድስት ማርያም ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መምህራችን መጋቤ ጥበብ ቀሲስ ወርቁ የሀገረ ስብከታችን ዋና ጸሐፊ፣ ይቅርታ፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ የየአድባራቱ አገልጋዮች፣ የያሬድ ልጆች፣ ዛሬ በዓላችሁ የሆነ መሪጌቶች፣ ሊቃውንተ ቤተ ክርስቲያን፣ ማህሌታውያን፣ ከያሬድ የተማራችሁ ደግሞ የእናንተን እግር የእነርሱን እግር የተካችሁ የተክለ ጽድቅ ሰንበት ትምህርት ቤት ተማሪዎች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት እንደምን አረፈዳችሁ? እንደምን ቆያችሁ? የእግዚአብሔር የአምላካችን ስም ለዘላለም የተመሰገነ ይሁን። ወተከሥታ አዕይንቲሆሙ ወአእመርዎ፣ ዓይኖቻቸው ተከፈቱ አወቁትም። የሉቃስ ወንጌል ምዕራፍ 24 ቁጥር 31 ላይ የተጻፈ ኃይለ ቃል ነው። ይህ ንግግር ይህ ነገር የተነገረው ለሐዋርያት ነው። ሐዋርያት ከሐዋርያት መካከል ከ72ቱ አርድእትም የሆኑ ሉቃስና ቀለዮጳ ከዚያ እየወጡ ወደ ኢየሩሳሌም፣ ከኢየሩሳሌም ወደ ኤማሁስ ሲጓዙ የጌታ ትንሣኤ ከተከናወነ በኋላ በእነሱ ሕይወት ውስጥ የተከናወነውን የተደረገውን የተማርንበት የምንማርበት የእግዚአብሔር ቃል ነው። ይህ ዘመነ ትንሣኤ በቤተ ክርስቲያናችን በቀኖናዋ በፍትሐ ነገሥት እስከ 50 ቀን ድረስ የሚከበር ነው። በዓለ ትንሣኤን እንደ አንድ እሁድ፣ በዓለ 50ውን እንደ አንድ እሁድ አድርገው ይጠብቋት ተብሏል። ስለዚህ ይህንን በዓል ለማክበር፣ የቅዱስ ያሬድን በዓል ለማክበር የተገኛችሁ ሁላችሁ እንደምን ቆያችሁ? እንደምን ቆያችሁ? ለዚህ አደረሰን በቤቱ የተከለን በምክንያት በቅዱስ ያሬድ፣ በመድኃኔ ዓለም፣ በቅዱሳኑ፣ በሌሎችም ምክንያት የእግዚአብሔርን ቃል እንድንሰማ አእምሯችንን ሊከፍትልን ወደ ደጁ የጠራን እግዚአብሔር አምላካችን ክብርና ምስጋና ለስሙ ይሁን። እልል ብለን እናመሰግናለን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ዛሬ የቅዱስ ያሬድ የመሰወሩ በዓል ነው። ቅድም እንደነገርኳችሁ ሐዋርያት ባላወቁበት ዘመን ልቦና አእምሯቸው በተለያየ ምክንያት ተይዞ የአእምሯቸው የሕሊናቸው ማስተዋል ተስኗቸው ሳለ ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከል ተገለጠና እነሱ ወደ ኤማሁስ ሲሄዱ እሱ ግን አብሯቸው ይከተል ነበር። ይሄንን ታሪክ ለምን እንደማነሳው በኋላ ልብ ብላችሁ አድምጡ። ትንሣኤው ከተከናወነ በኋላ በመቃብሩ ላይ የአርማትያሱ ዮሴፍ ባዘጋጀው መቃብር ጌታችን መድኃኒታችን ኢየሱስ ክርስቶስን ቀበሩት። በሩን ያንን ድንጋይ አንከባለው ዘጉና ማህተም የጲላጦስ ወታደሮች ማህተም አድርገው ማንም እንዳይከፍት አድርገው ዘግተው ደግሞ ጠባቂ አስቀምጠው ሄዱ። የእኛ ጌታ መቃብር ይይዘዋል? የእኛን ጌታ ጠባቂዎች ይከለክሉታል? የእኛን ጌታ ማህተም ይከለክለዋል? ክብርና ምስጋና ለስሙ ይሁን። እሱ ከሞት ተነሳ። መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ከሞት ተነሳ። እነዛ ጠባቂዎች ደንግጠው ወደቁ። ግን በኋላ ውሸት ዋሹ። ምን አሉ? እኛ ተኝተን እያለ ደቀ መዛሙርት መጥተው ሰረቁት አሉ። ዛሬ መቃብሩ ባዶ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ መቃብሩ ባዶ የሆነ በትንሣኤ የተነሳ፣ የሌሎች ቤተ እምነት የሌሎች መቃብር ዛሬ ሲጎበኝ የጌታችን የመድኃኒታችን ኢየሱስ ክርስቶስ መቃብሩ ባዶ ነው። ክብርና ምስጋና ለስሙ ይሁን። በእንዲህ አይነት እርሱን ጌትነቱን ያላወቁ ደቀ መዛሙርት እንዴት ተስፋ ያደረግነው ትንሣኤን የሰበከልን እነሳለሁ ያለ ጌታ እንዴት በመቃብር ቆየ እያሉ ሲሄዱ እሱ ተነስቷል፣ እነሱ አላወቁም። አእምሯቸው ተይዞባቸው እየሄዱ ወደ ኤማሁስ ይጓዛሉ። የዚያን ጊዜ ጠጋ ብሎ ምንድን ነው አላቸው። እንዲህ እየደከማቸው የምትሄዱት ወዴት ነው? ደግሞ የሆነው የምትነጋገሩት ምንድን ነው ሲላቸው አልሰማህም አሉት። ለቀባሪው ምን አሉት ነው የሚባለው? አረዱት። አዎ እዛ ሲቀብል ለነበረው አረዱት። እሱን መልሰው ምን አሉ? አልሰማህም በጌታ ላይ የተደረገውን? እነዚህ አለቆቻችን ተሰብስበው ሰቀሉት፣ ገደሉት፣ በመቃብር አደረጉት። እኛማ ትንሣኤ ተስፋ ያደረግነው እሱን ነበር አሉ። ነበር። እግዚአብሔር ከነበር ይጠብቀን። እግዚአብሔር ከነበር ይጠብቀን። ነበር አሉ። ተስፋ አድርገነው ነበረ። እርሱ ግን መጽሐፍትን እየገለጠላቸው እየነገራቸው እናንተ ከማስተዋል አይምሯችሁ የዘገየ እያለ እየነገራቸው ተጓዙ። ምክንያቱ ምንድን ነው? የሰው ልጅ በአይምሮ በስጋው እውነት የሆነውን የተነገረውን በአይምሮ እንዲቀመጥ የተነገረውን ነገር በጥቂት ጊዜ ይረሳል። ገና 3 ቀን ሳይሆነው ሳምንት ሳይሞላው እነ ሉቃስና ቀለዮጳ የሚነሳውን ጌታ ረሱት። ስለ ትንሣኤው ትምህርት ረሱ። እግዚአብሔር አይምሯችንን ያብራልን። ይኸውላችሁ በጉዞ በመንገዳቸው እኮ ያዩታል ያዩታል፣ ከጎናቸው ሆኖ ምን እያለ እንደሆነ ያዩታል፣ ይሄዳሉ። ግን ማን እንደሆነ አላወቁ። አንዳንድ ጊዜ አጠገባችን ያለውን ማየት የተሳነ፣ ከሌሎች ጋር ተስማምተን ተነጋግረን ተወያይተን መስራት የተሳነን ሰዎች አእምሯችንን አምላከ ቅዱሳን ያብራል። አእምሯቸው ተይዞ ነበር። ቅዱስ ያሬድ በትምህርት ቤት ልክ እንደነዚህ እንደ ሁለቱ ደቀ መዛሙርት እንደ ቀለዮጳና እንደ ሉቃስ ትምህርት ቤት ይሄዳል። ቅዱስ ያሬድ በልጅነቱ ትምህርት ግን አይገባውም። ትምህርት ቤት ይመላለሳል፣ ትምህርት ግን አይገባውም። ትምህርት ቤት ይሄዳል ይመጣል፣ ነገር ግን አይያዝለትም። ምንድን ነው እንዲህ አይነት ነገር ምንድን ነው? ዛሬ በትምህርት በስራ ብዙ ስኬት እያሰባችሁ ትሞክራላችሁ፣ ይከሽፋል። ትሰራላችሁ፣ ይመክናል። ትነግዳላችሁ፣ ትርፍ የለም። እንዲህ ባለ ሁኔታ አምላከ ቅዱሳን እጁን ይዘርጋላችሁ። እግዚአብሔር ልቦናችሁን ያብራላችሁ። እግዚአብሔር የቦታችሁን የስራችሁን ገበታ ሁሉ ይባርክላችሁ። አያችሁ፣ ቅዱስ ያሬድ በመጨረሻ ከእግዚአብሔር ይማር ዘንድ እግዚአብሔር ፈቀደ። ጋደም ባለበት አንድ ትል ይመጣል። አንድ ዛፍ ላይ ለመውጣት ይሞክራል። ግማሽ ከደረሰ በኋላ ይወድቃል። እንደገና ይሞክራል። ግማሽ ከደረሰ በኋላ ይወድቃል። እንደገና ይሞክራል። ይሄንን በሰባት ዙር ድግግሞሽ ተመለከተ። በመጨረሻ ግን ያ ትል ተስፋ ሳይቆርጥ በዚያ በዛፍ ላይ እስከ መጨረሻው ወጣ። እግዚአብሔር ለቅዱስ ያሬድ አስተማረ። አያችሁ፣ አይምሯችን የተያዘ፣ ስራችን የከሸፈብን፣ መስራት ያቃተን፣ መስራት ስላቃተን በሌሎች ላይ የምናሳብብ፣ እነከሌ ያበላሹብኝ፣ እነከሌ ያመከኑብኝ፣ እነከሌ እንዲያደርጉብኝ፣ እኔ አስቤ ነበረ ይሳካልኛል ብዬ ነበረ እንላለን። መነሻው ከኛ ነው። እግዚአብሔር አይምሯችንን እስኪያበራልን ጸንተን በጸሎትና በጥረት መቆም አለብን። ጥረታችን ምንድን ነው? ሕሊናችንን አይምሯችንን ወደ እግዚአብሔር መሰብሰብ፣ ከስጋ ማንነት መውጣት፣ ከዚያ መለየት። አንዳንድ ሰዎች ተንኮላቸው ከሰይጣን የበለጠ ሰዎች የእግዚአብሔርን ቤት ለማገልገል ይነሳሉ። እንዴት ተደርጎ ይደረጋል? እንዴት አድርጎ ይሳካል? አንዳንድ ጊዜ እግዚአብሔርን የተዉ ሰዎች፣ የረሱ ሰዎች በንግዱ ዓለም ይሳካልኛል ይላሉ። ማንን ይዞ? በስራው ዓለም፣ በትምህርቱ ዓለም፣ በትዳሩ ዓለም እግዚአብሔር ካልቀደመ ስኬት የለም። እግዚአብሔር መቅደም አለበት። ከዚያ በኋላ ግን እግዚአብሔር አይምሮዬን ፈውስልኝ፣ እግዚአብሔር ልቦናዬን ፈውስልኝ፣ እግዚአብሔር አንደበቴን ፈውስልኝ ማለት ይገባል። ከዚያ በኋላ ነው የእርሱ መገለጥ ሲኖር ወተከስታ አዕይንቲሆሙ፣ አይኖቻቸው ተከፈቱ። እንዴ እነዚህ ሰዎች አይነ ስውራን ነበሩ እንዴ? ማን ነው እየመራ ያመጣቸው? አይደለም። የሥጋ አይኖቻቸው ያያሉ፣ ግን ልባቸው ብሩህ አልነበረም። አይምሯቸው አልነቃም። እኛ በትንሣኤ ያገኘነው የመጀመሪያው ነገር የአእምሮ የህሊና መንቃት ነው። የህሊና መንቃት፣ በክፋት ነገር ውስጥ የተቀመጠውን ነገር እንዲሁ እግዚአብሔር አእምሯችንን ተጠቅሞ እንድናይ ይርዳል፣ እንድናስተውል ይርዳል። ክፉ የሆነውን ነገር፣ የእግዚአብሔር ያልሆነውን ነገር፣ መልካም የሆነውንም ደግሞ እንድናይ። አያችሁ፣ በመልካሙ ጎዳና መጓዝ ከጀመርን ስለ ክፉ እግዚአብሔር ያውቅበታል፣ ያስወግደዋል። መልካሙን ጎዳና ብቻ መጠቀም።
ቅዱስ ያሬድ እንዲህ እያገለገለ እግዚአብሔር እንደገና በምስጢር በሦስት ወፎች ምሳሌ ሦስቱን ዜማዎች ገለጠለት። ግዕዝ፣ እዝል፣ አራራይን ገለጠለት። ለዚህ ነው ሊቃውንቱ ሌሊት ሃሌሉያ ብለው ይጀምራሉ። ሃሌሉያ አልቦ እምቅድሜሁ ወአልቦ እምድኅሬሁ ማህሌታይ ያሬድ ዘከማሁ። አያችሁ፣ ከሱ በፊትም አልነበረም፣ ከሱ በኋላም አይኖርም። ማህሌታይ ያሬድ ግዕዝ፣ እዝል፣ አራራይ ኢየዐድዉ እምነ ሠላስ ዜማሁ እንስሳ ወሰብእ እምነ ሠላስ ዜማሁ። ከሰውና ከእንስሳት መካከል ከነዚህ ከሦስቱ ከእርሱ ዜማዎች ማንም የሚወጣ የለም። በውጭው ዓለም የሙዚቃውን ስራ እጅግ በጣም የተለመደውን የሞዛርትን ጥበብ በተለያየ ፒያኖና በተለያየ ነገር የሚያቀነቅኑ ሰዎች ይከበራሉ፣ ይመሰገናሉ። ሞዛርትን የሚያወድሱ እጅግ በጣም ብዙዎች ናቸው። ከእርሱ በፊት እግዚአብሔር ከሰማይ የገለጠለት ኢትዮጵያዊው ሊቅ ቅዱስ ያሬድ፣ ክብርና ምስጋና ለእግዚአብሔር ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ኢትዮጵያዊ ባልሆነ ቃና በነ ሞዛርት የኪቦርድ እንቅስቃሴ ዘፈናዊ ዓለማዊ የሆነውን ቅኝት ብቻ የሚከተሉ ሰዎች በራሳቸው ጥበብና መንገድ የዚያን የሞዛርትን ጥበብ ተከተሉ። ቤተ ክርስቲያን ከሥጋ የተለየ ከምድር ከፍ አድርጎ ወደ ሰማይ የሚወስድ፣ በዝማሬው መካከል ራስን እንኳን እስከ መርሳት የሚያደርስ። አያችሁ፣ ቅዱስ ያሬድ ዝማሬውን በአፄ ገብረ መስቀል ፊት ለፊት እያዜመ፣ ቅድም አይታችኋል። እነዚህ ሕፃናት ትንንሾቹ ዘማሪያን የተክለ ጽድቅ ሰንበት ትምህርት ቤት ተማሪዎች እያዜሙ አንዳንዶቹ ራሳቸውን አያውቁም። በመንፈስ ከዝማሬው ጋር አብረው ይዘምራሉ። ቅዱስ ያሬድ እያዜመ የበትረ መስቀሉን፣ ያንን በትረ መስቀሉን እንደ መቋሚያ እንዲህ እየዘመመ ወደ ግራ ወደ ቀኝ የክርስቶስን ሞትና ትንሣኤ መንገላታት፣ ወደፊትና ወደ ኋላ ማለት፣ ወደ ግራና ወደ ቀኝ ማለት፣ ከዚያም ከፍ እያደረጉ ዝቅ አደረጉት የሚለውን እንዲህ ሲመታ መቋሚያውን ደምቷል እግሩ ላይ፣ መስቀሉ ጫፉ ተሰክቶ፣ ግን አያውቀው። ይዘማል፣ ያንን ያዜማል፣ ይመላለሳል። በኋላ መድማቱን ያወቀ። የሰው ሥጋ የሌለበት፣ የሰው ጥበብ የሌለበት፣ የእግዚአብሔር ጥበብ ብቻ ያለበት ቅዱስ ያሬድ። ዛሬ እኔና እናንተን ማን ጠራ? እግዚአብሔር ራሱ። እግዚአብሔር ራሱ በቅዱስ ያሬድ ክብር እርሱ ሊከብር፣ እኛ የቅዱስ ያሬድን አማላጅነት የእርሱን ጸሎት ተስፋ እናደርጋለን እንጂ ያሬድ ተሰቀለልን ከሙታን ተነሳ አላልንም። ከሙታን የተነሳው ማን ነው? የተሰቀለው የሞተው ደግሞም ከሙታን የተነሳው ማን ነው? ጌታችን ኢየሱስ ክርስቶስ። እርሱ ክብርና ምስጋና ለስሙ ይሁን። እርሱን ከፍ የሚያደርጉ ቅዱሳን፣ እርሱን ከፍ የሚያደርጉ ጻድቃን፣ እርሱን ከፍ የሚያደርጉ። አያችሁ፣ ስለ ትንሣኤው መሰከረ። ያሬድ ስለ ክርስቶስ ትንሣኤ የሚመሰክር መሆኑ ሌሊት ያዜሙት ይህንን ነው። ክርስቶስን የትንሣኤውን ነገር የሚናገር ያሬድ፣ ስለ ትንሣኤው የሚዘምር ያሬድ። ታዲያ በዚህ ሂደት ነው በአገልግሎቱ በዚያ በቆየበት እግዚአብሔር ወደ ራሱ መንግሥት ሰወረው። ሰወረው ስንል ዛሬም በቦታው ላይ መቃብሩን ማግኘት አንችልም፣ አይችልም ማንም ተመራምረው። እግዚአብሔር ሰወረው። ለምን? መጽሐፍ ቅዱስ ላይ እንዳገኘነው እንደነ ሄኖክ እግዚአብሔርን ከእግዚአብሔር ጋር አብረው አካሄዱን ከእግዚአብሔር ጋር አሳመረ፣ እግዚአብሔርም ወሰደው ይላል። ስለ ሄኖክ ማን ወሰደው? እግዚአብሔር ወሰደው። ወዴት ወሰደው? አናውቅም። በእስራኤል ነቢይ ሆኖ ይመላለስ የነበረውን ኤልያስን እግዚአብሔር በእሳት ሰረገላ ሰወረው። ወዴት ሰወረው? ብሔረ ሕያዋን ይላሉ አባቶች። ብሔረ ጻድቃን፣ ብሔረ ሕያዋን ባሉበት በዚያ አስቀመጠ። ቅዱስ ያሬድም እንደዚሁ እንደነ ሄኖክ እንደነ ኤልያስ እግዚአብሔር ሰወረው። አምላከ ቅዱሳን የእነሱን ጸጋ ያድለን፣ የእነሱን ጸጋ ይስጠን። ታዲያ በዚህ ቀን የቅዱስ ያሬድ በዚህ ገዳም መከበር የሁላችን ክብር ነው። የሁላችን ክብር። ጸጋውን የምንወርሰው እኔና እናንተ፣ ጸጋውን የምናገኘው እኔና እናንተ። በተክለ ጽድቅ ሰንበት ትምህርት ቤት በእነዚህ ልጆች አማካኝነት በብዙ ቅስቀሳ ዛሬን መጥተናል። ሁልጊዜ ግን ሁልጊዜ በዚህ በ11 በ11 ሁል ጊዜ ቅዳሴው ይቀደሳል፣ ያሬድ ይዘከራል፣ ቅዱስ ያሬድ ይዘከራል። ስለዚህ ነው ዛሬ በረከቱን ተሳትፈን አሁን እንዲህ እንደተሰባሰብን ማታ ደግሞ ጠዋፉን አብርተን እልል እያልን እናመሰግነዋለን። ክብርና ምስጋና ለስሙ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። የያሬድን ዝማሬ እየዘመርን የያሬድን ቅዱስ ያሬድ እግዚአብሔር ሰወረው። ታዲያ በስዋሬው ውስጥ እኛ ምን እንጠብቃለን? ምልጃውን ተስፋ እናደርጋለን። አማላጅነቱን እንጠብቃለን። ምክንያቱም ሁልጊዜ በቅዱሳን ረድኤት በእግዚአብሔር ቸርነት፣ አያችሁ፣ ቸር የሆነው እግዚአብሔር የቅዱሳንን አማላጅነት ተጠቅሞ እኛን ይባርከናል። ስለዚህ ነው ያ የእግዚአብሔር ረድኤትና ቸርነት ሁልጊዜ በእኛ ላይ ያርፋል ማለት ነው። እንግዲህ ዓይኖቻቸው ተከፈቱ፣ አወቁትም። ቅዱስ ያሬድ ከዚያ ከተመለሰበት ከትምህርት ቤት መሄድ ከደከመበት ጊዜ በትሉ እግዚአብሔር አስተምሮት እግዚአብሔርን እስከ ሰማየ ሰማያት ማወቅ ቻለ። እነዚያ ደቀ መዛሙርት በማዕድ ቁጭ ሲሉ ክርስቶስ ቆርሶ ሲሰጣቸው ዓይኖቻቸው ተከፈቱ ይላል። የልባቸው ብርሃን በራ። እግዚአብሔር ዓይነ ልቦናችንን ያብራልን። ዓይነ ልቦና ለመንፈሳዊ እውቀት፣ ለሕይወት፣ ለስራ፣ ለትምህርት፣ ለትዳር፣ ለሁሉም ዓይነ ልቦና ወሳኝ ነው። አንዳንድ ሰዎች ይመራሉ፣ መምራትም መመራትም አይችሉም። አንዳንድ ሰዎች ያያሉ፣ ግን አያዩም፣ ልቦናቸው ታውሯል። ስለዚህ ምን ይላሉ? ይህንን ነገር እኔ አላስተዋልኩትም ነበር ይላሉ። አምላከ ቅዱሳን ማስተዋሉን ይስጠን። ስናስተውል የዚያን ጊዜ የእግዚአብሔር ጥበብ ቤተ ክርስቲያን ውስጥ ያለውን የእግዚአብሔርን ጥበብ እንድናውቅ ያደርገናል። ለዚህ ነው ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 1 ቁጥር 15 ላይ የልቦናችሁ ዓይኖች እንዲበሩ እጸልያለሁ አለ። የልቦናችሁ ዓይኖች ሲበሩ እግዚአብሔር ለምን እንደጠራችሁ ታውቃላችሁ። አንደኛ። ሁለተኛ በቅዱሳን ዘንድ ያለን የርስት ክብር ባለጠግነት ምን ያህል እንደሆነ ታውቃላችሁ ይልና በሶስተኛ ለምናምን ለኛ የኃይሉን ታላቅነት እናውቃለን አለ። ማነው ኃያል? ማነው ኃያል? እግዚአብሔር ኃያል ነው። የኃይሉን ታላቅነት በመከራ ጊዜ አሸናፊ የሆነ እግዚአብሔር፣ በችግር ጊዜ ድል አድራጊ የሆነ እግዚአብሔር፣ በሕመማችን ፈዋሽ የሆነ እግዚአብሔር፣ ሞትና ሲኦልን ድል ያደረገ ጌታችን ኢየሱስ ክርስቶስ ለእኛ ደግሞ አሸናፊያችን ነው። ስለዚህ በወደደን በእርሱ ከአሸናፊዎች እንበልጣለን። ከማን እንበልጣለን? ከአሸናፊዎች። አሸናፊ ከነበረው ሞት፣ አሸናፊ ከነበረው ሲኦል በወደደን በእርሱ ከሁሉ እንበልጣለን። ክብርና ምስጋና ለስሙ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ይበቃናል።